Hello፣ ምን ሆነሽ ነው ስደውል የማታነሺው? ደግሞ የምን ጫጫታ ነው? ቆይ የት ሆነሽ ነው? Hello hello፣ ሊያ፣ አንቺን እኮ ነው የማናግረው። Hello። Hello ቤቲ፣ እንዴት አመሸሽ? እግዚአብሔር ይመስገን። ሊያ ጋ እኮ ስደውል ጫጫታ ነበርና ዘጋችሁ፣ መስማማት ስላልቻልን ደግሜ ስደውል ስልኳ ዝግ ነው። ኧረ ያንቺን መጀመሪያ ማታነሳ ነበር። ምን ሆነ ይሆን? ያንቺንም የኔንም የማታነሳው ወይ ካልሆነ ሂጄ ልፈልጋት እንዴ? እሺ በቃ ለማንኛውም ደውልልሻለሁ። እሺ ሰላም ደሪ።
ሰውዬሽ ነው።
ምን ሆነሽ ነው አንቺ ስልክ የማታነሺው? በኋላ ስልክሽን ለምን ዘጋሽው? ቆይ የት ሆነሽ ነው?
ወይ የጓደኛ አባት እኮ ሞቶ ብታይ ጫጫታ ውስጥ ሆኜ እኮ ነው። እሺ እሺ ወዴ።
እና ቢያንስ text አታደርጊም እንዴ? እሺ አሁን የት ነሽ? ልምጣና ልውሰድሽ።
አረ ችግር የለውም። አሁኑኑ ለቅሶን ትንሽ ላጽናናቸውና ራሴ ወደ ቤት ሄዳለሁ። እሺ
እሺ፣ ስትገቢ ደውይ። ካልሆነ ግን መተኛት አልችልም።
እሺ አባቴ እደውልልሃለሁ።
ደህና ደሪ። እወድሻለሁ።
እኔም።
አንቺ።
ምን?
ምን መቼስ እወድሻለሁ ስላለሽ ነው እንጂ እኔም ያልሽው ዝም ብለሽ አለማ ከመሬት ተነስተሽ።
አልቀረም መቀናቱ ነው።
ቢያንስ ለሞራሌ ተጠንቀቂ እንጂ።
አንተ ራስህ ለሱ ሞራል ተጠንቀቅ እንጂ ፍቅረኛ እኮ ነው።
አውቃለሁ፣ አትንገሪኝ። ቆይ ለምን አትይውም? በቃ ተይው እንዴ።
እሺ እሺ ብዬ ብተወው እንኳን አንተ የምፈልገውን ነገር በአጠቃላይ ፍላጎቴን ሁሉ ነገሬን ታሟላልኛለህ? ንገረኛ።
አትጨቃጨቂ። እኔ ይልቅ ጠጪ በቃ።
ይኸውልህ መጀመሪያውን እኮ እኔ እናንተ ሩቅ መንገድ እንደማንቀጥል ተነጋግረን የጀመርነው አይደል? ለመዝናናትና ፈታ ብቻ ለማለት መስሎኝ።
አውቃለሁ።
ስለዚህ ብዙ ማውራቱ አስፈላጊ አይደለም ብዬ አስባለሁ።
በቃ እሺ፣ አሁን ጠጪ ዝም ብለሽ። እሺ እና
በቃ አትበሳጭ።
ደህና አደርክ ሱራ?
እግዚአብሔር ይመስገን። እንዴት አደርሽ?
እግዚአብሔር ይመስገን።
ሊያ እኮ ማታ ስገባ ደውላለሁ ብላ ስልክ አላነሳችልኝም። አንቺ ጋር እንዳልደውል ደግሞ ትንሽ ለመቼ ፈራሁ።
እኔ እንጃ ለምን እንዳላነሳች። አሁንም እንደተኛች ነች። ስልኳን ደግሞ silent ምናምን አድርጋው መሰለኝ።
ይሁን በቃ አብረን ቁርስ እንድንበላ ፈልጌ ነበር። ስለዚህ ቤት ልግባና ልጠብቃት።
አረ ችግር የለውም።
ችግርማ አዎ የለውም። ምን ነው?
አረ ምንም፣ እናግባ። ተጫወት።
እሺ። እኔ የምልሽ ማታ ግን በጣም አመሸች እንዴ?
አረ አላመሸችም።
ታዲያ ምንድን ነው እንደዚህ መተኛት?
እንትን እኮ ነው፣ እራሷን ትንሽ ስላመማት ትንሽ ተኛ ብላ ነው።
እና ገብቼ ሊያታት?
አይ እንትን እኔ ካልነቃሁ ማንም ሰው እንዳይቀሰቅሰኝ ብላለች። እንትን እራሷ ካልነቃች ራሷን ያማታል። ለዛ ነው።
እንዴ ሆስፒታል እንድንሄድ እኮ ብዬ ነው።
አረ ችግር የለውም፣ እራሷ ትመጣለች። Hello፣ አንዴ እሺ፣ መጣሁ። ቆይ አንቺ ምን ሆነሻል? እፍ እኔ አሁንስ ምርር ያለኝ ያንቺን ውሸት መደባበቅ ነው። ሰውዬ ስልክ አላነሳችን ብሎ ቤት ድረስ መጥቶልሻል። እንዴ በቃ ግራ ሲገባኝ ተኝታለች አልኩትኝ። እንዴ ገብቼ ካልቀሰቀስኳ ብሎ በስንት መከራ መሰለሽ የከለከልኩት። አቦ በእናትሽን አታስጨንቂኝ። እኔ አላቅልሽም። በቃ ነይና የምታረጊው ነገር አድርጊ። አዎ ቤት ተቀምጧል። በቃ እኔ አላቅልሽ። በፈለግሽው ግቢ ነይ በቃ ቻው።
እንዴ በጣም ቆየች እኮ፣ የሆነ ነገር ሆና እንዳይሆን።
አይ እንቅልፍ ነው፣ ምንም አልሆነችም። ትንሽ ትተኛ።
በቃ እሺ፣ ልቀስቅሳት።
አይ አይ ተነሳ፣ ትመጣለች እኮ ትመጣለች።
ደህና አደራችሁ።
ሊያዬ ተነሳሽ እንዴ?
ቆይ ተሻለሽ?
አዎ አሁን ደህና ነኝ።
ቆይ ግን ወይ ስልክ ብታነሺ ወይ ብትደውይ ምን አለበት? አስጨነቅሽን እኮ።
ስላመመኝ እኮ ነው አባቴ።
እሺ አሁን እንሂድ ሆስፒታል ታዩ።
አረ እንዴ ትንሽ ልረፍና ይተወኛል። እሺ ከዛ እደውልልሃለሁ።
አሁንም ድጋሜ መተኛት?
አዎ ካረፍኩበት ይተወኛል። ችግር የለውም አታስብ፣ እደውልልሃለሁ።
እኔ እኮ ቁርስ እንድንበላ ነበር የመጣሁት።
አረ ችግር የለውም ሳርፍ ይተወኛል። ማታ እደውልልሃለሁ። እሺ።
ከመቼ ጀምሮ ነው እንቅልፍ ቆይ መድኃኒት የሚሆነው?
ኦ የሚስማማኝን የማውቀው እኮ እኔ ነኝ አይደል? እደውልልሃለሁ አልኩ።
እሺ ይሁን። አንቺንም ዝም ብዬ አስጨነቅኩሽ። በቃ እሺ፣ መልካም ቀን።
እሺ እሺ።
አንቺ ጉደኛ ብቻ በመስኮት ዘልዬ ነው የገባሁት እንዳትዪ።
ምን ላድርግ? ሌላ አማራጭ አለ?
ቆይ ግን ለምንድን ነው እንደዚህ የምታደርጊው? እኔ በጣም እየጨነቀኝ ነው። ወይ ለምን አትነግሪውም? በቃ
እባክሽ አይገባውም እንጂ ብዙ ጊዜ በተደጋጋሚ እኮ አሳይቻለሁ በተግባር። ለዛው ደግሞ ይኸውልሽ ምንም ቢሆን እሱ ማጣት አልፈልግም። የገቢ ምንጬ ነው።
ሊያ፣ እውነት ምንም ጥሩ ስራ እየሰራሽ አይደለም።
ተይም በእናትሽ። አሁን እዛ መጠጡ ጫጫታው ምኑ ራስ ምታት ይዞኛል። ትንሽ ልረፍ፣ እደውልለታለሁ። የትም አይሄድም። ዞሮ ዞሮ እኔ ጋ ነው። ልረፍ በቃ።
ቆይ ግን እስከ
ቆይ ሁልጊዜ እንደዚህ ከምሰጋ ለምን አግብቻት አልገላገልም? እርግጠኛ ነኝ ብጠይቃት እሺ አትልም። ወይ እህቷን ላማክራት እንዴ?
Hello boss፣ እንዴት አረፈድክ? ቅድም እኮ ስደውልልህ ስልክ አልሰራልኝ አለኝ። አዎ ትንሽ አመም አደረገኝና መታየት ምናምን ፈልጌ ነበር። እሺ እሺ፣ አመሰግናለሁ። ያው ይቅርታ ቀድሜ ስላልነገርኩ። እሺ፣ መልካም ቀን። Hello ቤቲ፣ እንዴት አረፈድሽ? እግዚአብሔር ይመስገን። ሊያ አብራሻለች እንዴ? ኧረ እሺ፣ ላገኝሽ ፈልጌ ነበር። የት ይመችሻል? እሺ፣ ግን ያው ሊያ እንድታውቅ አልፈለግኩም። አዎ አዎ፣ በሰላም ነው። በቃ ጥሩ። እሺ፣ በቃ እዛው እጠብቅሻለሁ። መልካም፣ በቃ እንገናኛለን። አመሰግናለሁ።
በሰላም ነው እንደዛ ቻኩል የጠራኝ?
አዎ በሰላም ነው። ስለዛች አስቸጋሪ እህትሽ እንድናወራ ፈልጌ ነበር።
እንዴ ሰላም አይደላችሁም እንዴ?
አረ በሰላም ነው፣ ግን ይበልጥ ያው ሰላም እንድንሆን ልጠቀልላት አስቤያለሁ።
አዎ ይሄ እኮ ታዲያ ደስ የሚል ነገር ነው። ግን ይሄን ሀሳብ እኮ ከእሷ ጋር ነው ተመካክራችሁ ጨርሳችሁ ከዛ ለእኔ ሽማግሌ መላክ ያለባችሁ ነው ወይንስ ወጣት ናት እህቷ ምናምን ብላችሁ ልትሳፈጠኝ ነው? ደግሞ ታውቃለህ አባዬ በልጁ ቀልድ አያውቅም። ምንም ሩቅ ሀገርም ቢሆን እዚህ ድረስ መምጣት ይችላል።
ኧረ እኔ እንደዛ አስቤ አይደለም። እንደውም እሳቸው ባሉበት ድረስ ሽማግሌ ለመላክ አስቤያለሁ። ያው እኔ የፈለግኩሽ እሷን surprise ማድረግ ስለፈለግኩኝ በምን መንገድ ይሁን የሚለው እንድታማክሪኝ ፈልጌ ነው እንጂ እኔ ሽማግሌ ላለመላክ ምናምን አይደለም።
ኧረ ስቀልድ ነው። ግን እኮ እንደ ሀሳብ ዘላችሁ ወደ ትዳር ባትገቡ ጥሩ ይመስለኛል።
የኔና የእሷ ግንኙነት እኮ ዘላችሁ የሚያስብል አይደለም። ረጅም ጊዜያችን እኮ ነው።
እስኪ ከሆነ ጥሩ እንግዲህ አብረን የምናየው ይሆናል።
እሺ። አሞኛል ከቤት አልወጣም ምናምን እያልሽ አልነበር እንዴ?
እኮ አሞኛል እኮ እሱ በግድ አሞኛል ስለው አይሆንም ብሎ ጎትቶ ከቤት አስወጣኝ። ለዛ ነው እንጂ እኔ እኮ በጣም አሞኛል። ታውቆ ደግሞ ያጎቴ ልጅ ነው።
ታዲያስ?
ቆይ ግን እኔ የምለው ሁለታችሁ ምን ታደርጋላችሁ?
አጋጣሚ ተገናኝተን ነው።
ግን በዚህ ሰዓት ስራ መሆን አልነበረብህም?
አንቺ ደግሞ
በቃ ስራዬ፣ እኔ እናንተ እንሂድ። እሷም ያክስቷ ልጅ እንትን ያክስታችን ልጅ ትሸኘውና ትመጣለች።
ያክስታችሁ ነው ያጎታችሁ ልጅ?
ያው እኮ ነው ያክስት ልጅ ያጎት ልጅ አንድ እኮ ነው። ምን ልዩነት አለው ብለህ ነው?
ልይ እኔ በቃ ልሂድ። እሺ እደውልልሻለሁ። እሺ?
ትንሽ ቆይ።
አይ ልሂድ። በሉ በቃ እኔም ልሂድ።
ስደውልላት እኮ አሞኛል ከቤት አልወጣም አለችኝ። ያልኩሽን ነገርሻት እንዴ?
አይ በደንብ አላወራንም፣ ግን እየጀመርኩላት ነበረ። አይ እኔ አሁን ብዙ ጊዜ ስልኬን silent አደርጋለሁ፣ እንደዛ ምናምን ሊሆን ይችላል።
አይ ግን የእሷም ብዙ ጊዜ ስደውል አታነሳም፣ ደስ አይልም።
አዎ ግን እስኪ እኔም ጠይቃታለሁ። ያን ያክል ደብሯት ምናምን አይመስለኝም። እኔም አወራታለሁ አሁን እንደገባሁ።
አንተ ጠብቀኝ እንጂ። ቆይ ምን ሆነ ነው? ከሱ በላይ እኮ ለአንተ እየተጨነኩ ነው። አይገባህም እንዴ?
ሊያ አይገባሽም። ምናልባት አንድ ቀን የምታፈቅሪው ሰው እህቴ ብሎ ሲያስተዋውቅሽ ለሰው ያኔ ትረጅኝ ይሆናል። ያኔ ስሜቴ ይገባሽ ይሆናል።
ቆይ ቆይ አልገባኝም። አፍቅራህ ነው ወይስ መቀናቱ ነው?
ይኸውልሽ የእኔና አንቺ ነገር እዚህ ጋር እንዲያበቃ እፈልጋለሁ።
ይኸውልህ ከጅምሩ እኮ የእኔና አንቺ ነገር ለቁም ነገር አይሆንም ብለህ ያስጠነቀቀኝ ራስህ ነህ። ረሳኸው እንዴ?
እኮ ልክ ነሽ። የእኔና አንቺ ነገር ከዚህ በኋላ የእህትና የወንድም ብቻ ነው።
ኧረ በእናት ነው በአባት እባክህ።
አይገባሽም እንዴ ሊያ? እየተጎዳሁኝ እኮ ነው ያለሁት። ይኸውልሽ እኔ አሁን ጥሩ mood እየተሰማኝ ስላልሆነ በኋላ ስረጋጋ እደውልልሻለሁ።
ኧረ
አሁን ልሂድ
ነው።
ሊያ ቁም ነገር ላወራሽ እፈልጋለሁ።
ደብሮኛል። በእናትሽ ተይኝ።
ይኸውልሽ አሁን የማወራሽን ነገር በደንብ አድምጪኝ፣ ይጠቅምሻል። ሁልጊዜ ቁም ነገር ላወራ ስል ለምንድን ነው ቆይ እንደዚህ የምትሆኚው?
ምን ሆንኩኝ?
የምሬን ነው ሊያ። ቆይ ስለ ወደፊት ምንድን ነው አላማሽ?
ምንም፣ በቃ መኖር።
ያለ አላማ መኖር?
ቤቲ ልትመክሪኝ እንዳይሆን ብቻ።
አዎ ልመክርሽ ነው። ሁልጊዜ ልመክርሽ አስብና የምትደረድሪያቸው ሰበባ ሰበቦች ድቅን ሲሉብኝ ተዋለሁ።
ሰበብ አልሽው?
አዎ ሰበብ። ቆይ አንድ ሰው ጎድቶሽ አልፏልና ለምንድን ነው መጪው ሁሉ ጎጂ የሚመስልሽ? ለምንድን ነው መልካም ሰው ሁሉ የምታስቀይሚው? እንዲህ ሴት ልጅ መሆን እንዳለባት ቁም ነገረኛ መሆን ሲገባሽ፣ አንቺ ግን በተቃራኒው ቀልደኛ ሆነሽ ተገኘሽ።
ተይኝ እስኪ በእናትሽ።
አልተውሽም። አሁንም ቢሆን በእጅሽ ያለውን ወርቅ የትም እንድትጥዪው አልፈልግም።
ቆይ ምን ሆኜ ነው?
ሱራ ሊያገባሽ ይፈልጋል።
ምን?
አዎ እንደሱ አይነት ንጹሕ ልብ ያለው ወንድ የትም አታገኝም።
ለዚህ ጉዳይ ሊያወራሽ አግኝቶሽ ነበር ማለት ነው?
አዎ በደንብ አስቢበት።
ላግባው እንዴ? አዎ በቃ ይበቃኛል። ቀልዱም ጨዋታውም የሚያበቃበት አንድ ጊዜ ያስፈልገዋል። እኔም ተወስኜ አግባብ ያለው ህይወት መኖር አለብኝ። ግን ደግሞ ኪራ አይምሮዬ ላይ ይመላለሳል። አፍቅሬው እንደሆነ ራሴን ስጠይቅ አይ ይላል። ደግሞ እሱን ስለመተው ሳስብ ደግሞ ውስጤን ፍርሃት ፍርሃት እርብሽ እርብሽ ይልብኛል። ምን ይሻለኛል? ለምን ለመጨረሻ ጊዜ ከሱ ጋር አንድ ቆንጆ ምሽት አላሳልፍም? ከዛ ለዘላለም አልለየውም። አዎ እንደሱ ሳይሻለኝ አይቀርም። አሁን እንደሱ ይሻለኛል።
መንገድ ተጨናንቆ በስንት መከራ ነው ተቻኩዬ የመጣሁት። ምንድን ነው በሰላም ነው የፈለግሽ?
ላገባ ነው።
ላገባ? እንኳን ደስ ያለሽ።
አመሰግናለሁ። መቼም ያው እንለያይ ስትለኝ ስለነበር አሁን ይደብራል ብዬ አላስብም።
ኧረ አልደበረኝ፣ አይደብረኝ
እኮ። እና
ምን ላገባ ነው ብሎ እኮ በስልክ መደወል በቂ ነበር እኮ። እንደዚህ አቻኩልሽ መጥራት አያስፈልግም።
ምን መሰለህ፣ እኔ እናንተ ቆንጆ ጊዜ እንድናሳልፍ ፈልጋለሁ። የመጨረሻ ቀናችን በዚህ መንገድ እንድንለያይ አልፈልግም።
እሺ፣ እኔም ደስ ይለኛል። እንደዚህ እንዲሆን አልፈልግም።
እኔም። Hello፣ ወይ ቤትዬ፣ በዚህ ሰዓት? እሺ።
ምነው ሰላም አይደለም?
ቤቲ ናት። አባባን ይዛ ለመምጣት ልትሄድ ነው። እና ምን አሰብኩ መሰለ፣ ለምን ነገ እኛ ጋር ቆንጆ ጊዜ አብረን አናሳልፍም?
የእውነትሽን? ደስ ይለኛል።
አሪፍ።
ስለዚህ እንውጣና በቃ እንትን እንበል፣ ሂሳብ እንክፈለሽ።
በቃ እሺ።
ግን በጣም ነው ያዘንኩት።
ለምን?
የውጭ ቀን የመጨረሻችን አለች።
እንደዚህ አትበል፣ ይጨንቀኛል።
ስለምትናፍቂኝ እኮ። ቆይ ምን አለ አግብተሽ ብትመጪስ?
እንደዛማ አይሆንም።
ምን ችግር አለ? በእናትሽ።
አይሆንም።
ቀናችን አይበላሽ በቃ። Hello hello፣ ወይ ሱራፌል ሰላም ነው? እንዴት ነክ? ኪሩቤል ነኝ። አወከኝ? የሊሃ እንዴት ነክ? ሰላም ነው? አስታወስከኝ? ሊሃ የሆነ flash ስጠው ብላኝ ነበረ። እኔ እንጃ አላወቅኩም። Surprise ነው ምናምን ያለችኝ። በጣም አሪፍ። ስለዚህ ሰፈር አካባቢ ላቀብልህ። መልካም። እሺ፣ እሺ። በቃ ስትደርስ ደውል። እሺ፣ እሺ።
ወይኔ ይሄ የማይረባ እንኳን ሳይለኝ አይደል? ለነገሩ ይበለኝ፣ የእጄን ያገኙት። Hello ቤቲ፣ ልንመጣ ነው? ቀድሜ ሳትነግሪኝ ነው እንዲያሁን ልንመጣ ነው የምትይኝ? ምን አለበት ቀድመሽ ብትነግሪኝ። በቃ እሺ ቻው። ይህን ሰው ነው ብዬ ደግሞ መድከሜ። Reserve ባይኖረኝ ምን ነበር የሚውጠኝ?
ዝም በላት እሺ አባዬ፣ እኔ የምገዛልሽ እውነት እውነት
እኔ ነኝ የምገዛለት።
እግዚአብሔር ይመስገን። እውነት በህይወት እያለው የልጄን ደስታ በህይወት እያለው ላይ ነው ሳልሞት።
አሜን አሜን አባቴ አሜን። እውነት አንተ ደስ ስላለክ እኔም በጣም ደስ ብሎኛል። እሺ ደግሞ ይኸውልህ ቤቲም የኔን አርአያ እንድትከተል በደንብ ምከራት። እሺ።
ኦቴ ወገኛ በስንት መከራ እኮ እንዳመነች አባዬ፣ ጭራሽ አሁን ደርሳ እኔን መካሪ ልትሆን ማለት ነው።
እውነት ነው። አንቺም አትቆይ። የእናንተን ደስታ አይቼ ብሞት ምንም አይቆጨኝም ልጄ።
እንዴ አባዬ፣ የእኛ ልጆች የልጅ ልጅ ሳታይ የምን ሞት ነው የምታስበው?
ብቻ ሁሉንም ያሳየኝ። ለማንኛውም በጣም ደስ ብሎኛል ልጆች።
ሰላም።
ታዲያስ እንዴት ነው?
እንዴት ነህ? እግዚአብሔር አለሁ።
ሰላም ነው? አለ።
ምን ይሆን በጣም ጓጉቻለሁ።
እኔ ምን አውቄ ብለህ ያው ለአንተ ያላትን ፍቅር እንግዲህ እስኪ አንድ በዚች ነገር ቀድታ ልካለ ይሆናል። እንግዲህ እኔ ምንም አውቀው ነገር የለም። ያው ታውቃታለህ፣ ዘመናዊ ሴት ናት።
ደስ ይላል። በነገራችን ላይ ላገባት ነው። Propose ላደርጋት አስቤያለሁ።
በጣም ደስ ይላል። እና እኔ ምን ላግዝ ታዲያ?
ምንም፣ ፕሮግራሙ ላይ ከተገኘ በቂ።
መልካም፣ በጣም ደስ ይለኛል። እሺ፣ መልካም እድል ብያለሁ።
እሺ፣ አሳውቃለሁ። እንዳካ
ችግር ሰላም።
ገላታለሁ፣ ገላታለሁ። ተጫወተችብኝ። በቀላሉ ዝም አልላትም።
ልቀይረው ተመችቶሻል?
የማን ስልክ ነው ዝም የሚል እንዴ? ቆይ ቆይ ቆይ፣ አንቺ ምን ሊሰራ ነው ደግሞ አንቺ ጋር የሚደውለው?
እነግርሻለሁ እነግርሻለሁ። በቀደም እዚህ ዕቃ ረስቶ ሄዶ ነው።
ወይ
Hello፣ እንዴት አመሸሽ? ቤ እንዴት ነው ነገርሻት?
አዎ ነግሬያት እኮ እሷም እንዲሆን በጣም እንደፈለገች ነገረችኝ። እና እኔም ነገሮች በቶሎ መስመር እንዲይዙ ስለፈለግኩኝ አባባ እንዲመጣ አድርጌያለሁ።
ደስ ይላል። በቃ ነገ አባባ ባሉበት surprise ላድርጋታ።
ማለቴ ብቻችሁን አይሻልም? ከዛ በኋላ ሽማግሌ መላክ።
አረ ችግር የለውም እኮ ዘመድ አዝማድ በተሰበሰበበት ብነግራት አይሻልም? አዘገጃጅተሽ ጠብቂኝና እዛው ላይ እነግራታለሁ። ጥሩ ይሆናል፣ እመኚኝ።
እሺ በቃ።
እሺ በቃ ለአንዳንድ ነገር የሚሆን ገንዘብ እልክልሻለሁ።
አረ በጭራሽ ከበቂ በላይ ያለ አመሰግናለሁ።
ግድ የለሽም፣ ትንሽ ነገር እኮ ነች።
እውነት እውነት እዚህ አለ። አንተ በራስ በኩል ያለውን ብቻ አዘጋጅ።
ካልሽ እሺ በቃ ነገ እንገናኝ።
እሺ በቃ መልካም አዳር። ምንድን ነው የሰው ወሬ የምትሰሚው እንዴ? ከመቼ ጋር ማውራት አልችልም?
ትችያለሽ።
ታውቂያለሽ፣ ስልኬ እኮ ውስጥ ራስተሽ ባሰጨኝ ይችን surprise አልነግርሽም ነበረ።
ኧረ እባክሽ እባክሽ፣ ሁሉም ሴቶች propose እንደሚደረጉ እያወቁ ፀጉሯን፣ ሜካፏን፣ eyelash ዋን፣ ጥፍሯን ተሰርታ ሽክ ብላ ነው የምትመጣው። አይገርምሽም?
እሺ አይሻልሽም? ቀለበት ለክታ። ለማንኛውም እህቴ በጣም ደስ ብሎኛል።
ግን እኔ እንጃ እባክሽ ምን እንደሆነ አላውቅም። ውስጤን በጣም ጨንቆኛል።
ውቴ ወግ ነው ሲዳሩ ማልቀስ ትል ነበር አያቴ በህይወት እያለች። አልቀረብሽም። በይ አሁን ማድረግ ያለብን ነገር እናውራ።
እንዴት ነው ግን አሁን ባላወቀሉን ወይስ ሽክ ብዬ ልጠብቀው?
አይ ቀለል አድርገሽ ባላወቀ አይሻልም?
በቃ እንደዚህ ሆንና ልክ ስመጣ ምናምን ብዬ surprise
ምናምን ትያለሽ።
እሺ በቃ።
አዎ ይሄ ደወል ነው መሰለኝ።
ልጆቼ እናንተ እግዚአብሔር አምላክ ለዚህ ፈቅዶ ደስ ብሎኛል። እውነቴን ነው የምላችሁ። እውነት ትዳር መልካም። እኔ ድሮ እናታችሁ የት እንዳገኘኋት ታውቃላችሁ? አታውቁም።
ንገረን።
እኔና እናታችሁ የተገናኘነው ጥምቀት ላይ ነው።
የእነሱም እኮ ትንሽ ነገር አለበት። አይ ጥምቀት ነገር ስትሽኮረመም ነው ያገኛል።
ልጆቼ ኑሩልኝ። እናንተ ክብሮቼ ናችሁ። የእናታችሁ ምትክ ናችሁ። እናንተን የመሰለ ልጅ የሰጠኝ እግዚአብሔር ምስጋና ይድረሰው።
አሜን አባዬ። Hello። አዎ አዎ። እሺ።
ምንድን ነው ትዕግስት ትዕግስት ትላለች? አላረጋችሁኛል።
እች እኮ
ሰላም ለዚህ ቤት እንዴት ናቸው?
ኧረ አይገባም፣ ኧረ አይገባም፣ አይገባም።
እንዴት መጣክ? ማለቴ ለምን መጣ?
አባዬ ሰላም ነው። አንቺ ደግሞ ነገር አለች።
እንዴ?
ተይ ልጄ፣
እንዴት ለእኔ ሳታሳውቁኝ ምን ሆናችሁ ነው?
አስተዋውቂኝ። ማን ነው?
አትፈሪ፣ በቃ አባዬ ታውቂው የለ እንደ የገባው ነው።
ምን ልጅ ነሽ? በእናትሽ ብትነግሩኝ ምን አለ?
ልጄ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነው? እንግዲህ ሁላችሁም ስለመጣችሁ በጣም እናመሰግናለን። እኔና ሊያ ከተዋወቅን 4 ዓመት አለፈን። እጅግ በጣም እንዋደድ ነበር። ያሳለፍናቸው ጊዜያትም የሚደንቁና ውብ ነበሩ። ስላሳለፍናቸው እያንዳንዱ ቀናት፣ ደቂቃዎች ሳስብ የሚሰማኝን ስሜት ለመግለጽ ቃላት ያጥረኛል። ስንዋደድ፣ ስንፋቀር፣ ስንጣላ፣ ስንኮራረፍ፣ ስንታረቅ ይኸው እዚህ ደረስን። እንግዲህ እግዚአብሔር ፈቅዶ ልጃችሁን ለሙሽርነት የምጠይቅበት ጊዜ ደርሷል። በቅርቡም ሽማግሌ እልካለሁ። እንግዲህ እንደ ወግ እንደማድረጋችን ሽማግሌ በቅርቡ ልካለሁ። ከዛ በፊት ግን አንድ የማሳያችሁ አጭር ቪዲዮ አለች። እሷን አይታችሁ አስተያየታችሁን ትነግሩኛላችሁ። እንግዲህ ልጃችሁ ይህች ነች። ሴትነት የማይገባት፣ ክብር የማታውቅ አታላይ። ላከበርኳት፣ ስላፈቀርኳት፣ ስላመንኳት አዋረደች። ቢዘገይም ማንነትሽን ስላወቅኩ እግዚአብሔር ይመስገን።
አባዬ፣ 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 አባቴ፣ አባዬ፣ አባዬ፣ አንቺ ውሻ አባቴን ደፋሽው። አባዬ፣ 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 ውሸት ነው በለኝ። አባዬ፣ አባቴ፣ አባቴ፣ አባዬ ነው በለኝ። አባዬ፣ አባ ንካ፣ አባዬ ንካ። አንተ ውሻ አባቴን ገደልሽው።
አግብቻት ቢሆን ህይወቴ ምን ነበር የሚሆነው? ግን እንኳን በጊዜ አወቅኳት። ፍቅር ጋርዶኝ ሳላያት ቀርቼ ቢሆን ኖሮ ምን ነበር የሚውጠኝ? ከእሷ ያዳነኝ ፈጣሪ ይመስገን።
ወይኔ አባቴን ገደልኩት፣ አባቴን ገደልኩት። ቆይ ለምንድን ነው ማታስሩኝ? ለምንድን ነው የሚገባኝን ማትሰጡኝ ግን? ወይኔ አባቴ የኔን ወግ ማዕረግ አለው ብሎ አባቴን ባጭሩ ገደልኩት። እኔ የምረባ ሰው ነኝ ታዲያ፣ አልረባም እኮ። ወይኔ አባቴ። ለምንድን ነው ግን እኔን ቀጥቀጥ አድርጋችሁ ማቀኝ? ቅጥቅጥ መቀጥቀጥ ሲያንሰኝ ነው፣ ሲያንሰኝ ነው። እኔ በድንጋይ ተቀጥቅጬ ብሞት እራሱ አሳዝናለሁ፣ አላሳዝንም? ወይኔ አባቴ፣ አባቴ፣ ወይኔ።
መንግስት ያለ ግደሉኝ! አረ የሚገባኝን ስጡኝ! ምን አለኝ? ምንም እኮ የለኝም፣ ባዶ ነኝ በቃ።